ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። ይህ የፌዴራል ማረሚያ ቤት ኮሚሽን ሳምንታዊ የቴሌቪዥን ፕሮግራማችን ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን በቀዳሚነት ወደ እናንተ ልናደርስ የወደድነው መረጃዎችን ይሆናል። መረጃዎቹን ተከታትለን ተመልሰን እንገናኝ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንዴት ሰነበታችሁ? የሳምንቱን የማረሚያ መረጃዎች ይዤ ቀርቤያለሁ። ከመረጃዎቹ ጋር ሳጂን አባው መሐመድ ነኝ። አብራችሁኝ ቆዩ። የፌዴራል ማረሚያ ቤት ኮሚሽን ከፋና ብሮድካስቲንግ ኮርፖሬት ጋር በጋራ እየሰራ ያለውን የሚዲያ ስራ አጠናክሮ እንደሚቀጥል ገለጸ። የፌዴራል ማረሚያ ቤት ኮሚሽን ከፍተኛ አመራሮች በፋና ብሮድካስቲንግ ኮርፖሬት ተገኝተው ኮርፖሬቱ እየሰራ ያለውን የሚዲያ ስራ ምልከታ አካሂዷል። በምልከታው ላይ የተገኙት የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጄኔራል የኑስ ሙሉ ፋና ብሮድካስቲንግ ኮርፖሬት ለሕዝቡ መረጃን ተደራሽ በማድረግ ሀገራዊ አንድነትን ሊያመጣ በሚችል መልኩ የራሱን ቀለም ይዞ በዲጂታል ሚዲያ፣ ቴሌቪዥንና ሬዲዮ አድማሱን አስፍቶ እየሰራ ነው ብለዋል። ኮሚሽነር ጄኔራሉ አክለውም ራሱን ከዘመኑ ጋር በቴክኖሎጂ አዘምኖ ከሚሰራው የሚዲያ ተቋም ጋር የፌዴራል ማረሚያ ቤት ኮሚሽን ሳምንታዊ ማረሚያ ቴሌቪዥን የተሰኘ ፕሮግራም እየሰራ በመሆኑ ለተቋማችን የለውጥ ጉዞ ወሳኝ ሚና እየተጫወተ ይገኛል ነው ያሉት። የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አቶ አድማሱ ዳምጠው በበኩላቸው ፋና ብሮድካስቲንግ ኮርፖሬት የያዘውን በህይወት ፍጥነት መሪ ቃል ተግባራዊ ለማድረግ በፌዴራል ማረሚያ ቤት ኮሚሽን በእርምት ላይ የሚገኙ የህግ ታራሚዎች በማረሚያ ቤት ቆይታቸው እያገኙ ያሉትን ትምህርትና ስልጠና የማረምና ማነጽ ሂደት ለህብረተሰቡ ተደራሽ ማድረግን በማሰብ ውጤታማ ስራ እየሰራ ይገኛል ብለዋል። ዋና ስራ አስፈጻሚው እንዳሉት የሁለቱ ተቋማት ግንኙነት ከጊዜ ወደ ጊዜ እየተሻሻለ መምጣቱን ገልጸው በፋና ብሮድካስቲንግ ኮርፖሬት በኩል መሻሻል ያለባቸው ነገሮች ካሉ ለማስተካከል ዝግጁ መሆናቸውን አንስተዋል። የፋና ብሮድካስቲንግ ኮርፖሬትና የፌዴራል ማረሚያ ቤት ኮሚሽን ኃላፊዎች በ2017 በጀት ዓመት ሳምንታዊ ማረሚያ ቴሌቪዥን ፕሮግራም በጋራ በሚሰሩበት ጉዳይ ላይ የስምምነት ሰነድ ተፈራርመዋል። የፌዴራል ማረሚያ ቤት ኮሚሽን ከቀድሞ የህግ ታራሚ የተለያዩ መጽሐፍትን በድጋፍ አገኘ። ኮሚሽኑ የተለያዩ ይዘት ያላቸውን የልብ ወለድ፣ የግጥምና የትምህርት አጋዥ የሆኑ መጽሐፍትን ነው ከቀድሞ ልበቀና ወጣት የህግ ታራሚ በድጋፍ ያገኘው። በመጽሐፍ ርክክቡ የተገኙት በፌዴራል ማረሚያ ቤት ኮሚሽን የትምህርትና ስልጠና ዳይሬክቶሬት የቴክኒክና ሙያ የትምህርትና ስልጠና አስተባባሪ ረዳት ኮሚሽነር ሲሳይ ኃይለ ኢየሱስ ኮሚሽኑ ከአብርሆት ቤተ መጽሐፍት፣ ከኢትዮጵያ ቤተ መዛግብትና ቤተ መጽሐፍት አገልግሎት፣ ከደራሲያን ማህበር፣ ከበጎ አድራጊ ግለሰቦችና ድርጅቶች የሚበረከቱ መጽሐፍት በመረከብ ለህግ ታራሚዎች አገልግሎት እንዲሰጡ እያደረገ ይገኛል ብለዋል። ለማረም ማነጽ ስራ የሚያግዙ የልብ ወለድ፣ የግጥምና ሌሎች የትምህርት መጽሐፍትን በባለሙያዎች አማካኝነት በመለየት እንረከባለን ያሉት ረዳት ኮሚሽነሩ የህግ ታራሚዎች አምራችና ህግ አክባሪ ዜጎች ሆነው እንዲወጡ ለማድረግ ሌሎች በጎ አድራጊ ግለሰቦችና ድርጅቶች የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ አቅርበዋል። በሸዋሮቢት ማረሚያ ማዕከል በእርምት ላይ የቆዩት የቀድሞ የህግ ታራሚ አቶ ዮሴፍ ዘውዴ በበኩላቸው መጽሐፍ የህግ ታራሚዎችን ለማረምና ለማነጽ ጠቀሜታው ከፍተኛ መሆኑን በመረዳት ሌሎች ጓደኞቻቸውን በማስተባበር ከ120 በላይ መጽሐፍ ድጋፍ ማድረጋቸውን ገልጸዋል። በህግ ጥላ ስር ለሚገኙ ታራሚዎች መጽሐፍቶች አስፈላጊ በመሆናቸው በሀገር ውስጥና በውጭ ሀገር የሚገኙ በጎ አድራጊ ግለሰቦችና ድርጅቶች ድጋፍ እንዲያደርጉ መልእክት አስተላልፈዋል። የሐዋሳ ማዕከላዊ ማረሚያ ተቋም አዲስ ቤተ መጻሕፍት አስገንብቶ ለአገልግሎት ክፍት አደረገ። በሲዳማ ማረሚያ ቤቶች ኮሚሽን የሐዋሳ ማዕከላዊ ማረሚያ ቤት ተቋም አዲስ ቤተ መጻሕፍት አስገንብቶ ለተጠቃሚዎች ክፍት ማድረጉን የተቋሙ የማረም ማነጽ አስተባባሪ ረዳት ኢንስፔክተር ኢያሱ ኤርጶ ገልጸዋል። ቤተ መጻሕፍት ለመገንባት ብዙ ጊዜ አቅደው ባለባቸው የበጀት ውስንነት ምክንያት ለብዙ ጊዜያት መስራት አለመቻላቸውን ያስታወሱት ረዳት ኢንስፔክተር ኢያሱ ኤርጶ ታራሚዎችን በማስተባበር ቤተ መጻሕፍት አሰርተው ለተጠቃሚዎች ክፍት መደረጉ ለተቋሙ ትልቅ እፎይታ እንዳስገኘ ተናግረዋል። በቤተ መጻሕፍቱ ሲገለገሉ ያገኘናቸው የሕግ ታራሚዎች የቤተ መጻሕፍቱ መከፈት የማንበብ ችሎታቸውን ከማዳበሩ በላይ የተሻለ እውቀት ያለው ዜጋ በመገንባትም ዳግም ወደ ወንጀል ተግባር ላለመግባት ከፍተኛ ጠቀሜታ እንዳለው ገልጸዋል። ከምግብ በላይ ለሕግ ታራሚዎች የሚያስፈልገው መጽሐፍት ነው የሚሉት የሕግ ታራሚዎቹ ቀደም ሲል ከሌሎች ታራሚዎች መጽሐፍ በመዋስ በመኖሪያ ቤታቸውና በዛፍ ጥላ ስር ያነቡ እንደነበር አስታውሰው የቤተ መጻሕፍቱ መገንባት የነበረውን ችግር እንዲያስቀረ አስረድተዋል። በርካታ አንባቢ ታራሚዎች ቢኖሩም ያሉት መጽሐፍት አነስተኛ መሆናቸውን የሚናገሩት የሕግ ታራሚዎቹ መንግስታዊና መንግስታዊ ያልሆኑ ድርጅቶች የመጽሐፍት ድጋፍ እንዲያደርጉላቸው ጥሪ አቅርበዋል። ተመልካቾቻችን ለሳምንቱ የያዝናቸው የማረሚያ መረጃዎች እስካሁኑ ይመስሉ ነበረ። ከቀሪ የማረሚያ ዝግጅቶቻችን ጋር መልካም ቆይታ ይሁንላችሁ።
መረጃዎቹን ተከታትለን ተመልሰን ተገናኝተናል። ቀጣይ ፕሮግራማችን የሚሆነው የፌዴራል ማረሚያ ቤት ኮሚሽን የዘንድሮውን ዓመት የአረንጓዴ አሻራ መርሃ ግብር በዝዋይ ማረሚያ ማዕከል ከፍተኛ ኃላፊዎች በተገኙበት አካሂዷል። ይህን የተመለከተ ፕሮግራም አለን። ተከታትለን እንመለስ።
ይህ ስፍራ በዝዋይ ተሃድሶ ልማት ማረሚያ ማዕከል ውስጥ ለዓመታት በተሰራ የአረንጓዴ ልማት ስራ የተገኘ ለአይን ማራኪና ነፋሻማ ቦታ ሲሆን፣ ከ6 ዓመት ወዲህ ደግሞ በአገር አቀፍ ደረጃ በተጀመረው የአረንጓዴ አሻራ መርሃ ግብር መሰረት እያደገና እየሰፋ መጥቷል። ይህም ማዕከሉ ታራሚዎችን ከማረምና ከማነጽ ባሻገር የሀገር ልማትና ገጽታ ላይ ከፍተኛ አስተዋጽኦ እንዲኖረው አድርጓል።
እንደ ማዕከላችን በዋናነት ከተሰጠን የስራ ኃላፊነት አንጻር ሁለቱንም አይነት ስራ ነው የምንሰራው ማለት ነው። አንደኛው ማዕከላችን ዝዋይ ታድሶ ልማት ማረሚያ ማዕከል ነው የሚባለው። ዝዋይ ታድሶ ያው እዚህ በተለያዩ ወንጀል ተፈርዶባቸው የመጡ ታራሚዎችን የማረምና ሂደት ነው የሚያካትተው። ልማት የሚለው ደግሞ ጎንዮሽ የአረንጓዴ አሻራ መርሃ ግብር ሳይጀመርም የልማት ስራዎች ላይ ፍላጎቱ ኖሮ እንቅስቃሴው ነበረ። አሁን አረንጓዴ አሻራ በመንግስትና በሀገር ደረጃ ከተጀመረ በኋላ ግን ያው ለስድስተኛ ዙር መሆኑ ነው። በተከታታይ ስንሰራ ስናከናውን የቆየንበት ሁኔታ ነው ያለው ማለት ነው።
የአረንጓዴ አሻራ መርሃ ግብር ከተገለጸበት ጊዜ ጀምሮ ላለፉት 6 ዓመታት በማረሚያ ቤት በሁሉም ማረሚያ ማዕከል ላይ ከታራሚዎች፣ ከማረሚያ ማዕከል ሰራተኞች፣ ከጥበቃ ፖሊስ አባሎችና ከሲቪል ሰራተኞች ጋራ በየአመቱ በዚህን ጊዜ እየጠበቅን የአረንጓዴ አሻራ መርሃ ግብር እየተተከለ ነው ያለው።
ማረሚያ ማዕከሉ የደን ልማትን ከጀመረ ጊዜ አንስቶ እስካሁን ድረስ ሰፊ ስራዎችን እየሰራ የቆየ ቢሆንም፣ ከጊዜ ወደ ጊዜ ግን የሚተከሉ ችግኞች አይነትና ብዛት እንዲሁም የተሳታፊዎች ቁጥር እያደገ እንደመጣ የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል የኑስ ሙሉ በዝዋይ ማረሚያ ማዕከል በተካሄደው የአረንጓዴ አሻራ መርሃ ግብር ማስጀመሪያ ላይ ተናግረዋል።
ይሄ የችግኝ ተከላ ባህር ዛፍን መትከል ከጀመርንበት ጊዜ ጀምሮ በየጊዜው ሀሳቡ እየተሻሻለ ሀገር በቀል ዛፎች እየተባሉ ዛሬ የደረስንበት ደረጃ ላይ ደርሰናል። አሁን ሀሳቡ አድጎና ተሻሽሎ የምንተክላቸው ችግኞች ለምግብነት የሚውሉ፣ ለመድኃኒትነት የሚውሉ፣ ለውበት የሚውሉ እንዲሁም ለጥላነት የሚውሉ ከመሆናቸውም አልፈው የስራ እድል የሚፈጥሩ፣ ተጨማሪ ኢንቨስትመንት የሚፈጥሩ እና የሀገሪቱን ልማት ሀገሪቱ ለምግብ ራሷን ለመቻል የምታደርገውን ጥረት በሚደግፍበት ደረጃ አድጎ በዚህ ደረጃ ችግኝ በምንተክልበት ደረጃ ላይ ደርሰናል።
እንደ ፌዴራል ማረሚያ ኮሚሽን ማስጀመሪያ መርሃ ግብር ነው ያደረግነው። የዛሬው መነሻ ተደርጎ ሁሉም ማረሚያ ማዕከል በዚህ መርሃ ግብር ላይ የተገኙት የዝዋይ ላይ የተገኙት የድሬዳዋ የፌዴራል ማረሚያ ኮሚሽን አጠቃላይ ሰራተኞች፣ የቃሊቲና የሸዋሮቢት፣ የድሬዳዋ፣ የሁሉም የስድስቱን ማረሚያ ማዕከል እንዲሁም የአለልቱ ማሰልጠኛ ማዕከል ጭምር ተገኝተዋል። በጋራ official ካደረግን በኋላ ደግሞ በተያዘላቸው ፕሮግራም መሰረት እነሱም ሄደው ካሉ ሰራተኞች ከታራሚዎች ጋራ ደግሞ እነሱ እንደዚሁ ዛሬ እንዳደረግነው የአረንጓዴ አሻራቸውን ያሳርፋሉ ማለት ነው።
ተሳታፊ የነበሩት የማዕከል ኃላፊዎች በብዛት ነበሩ። ከየሚኒስትር ዴኤታም ይመጣሉ። ከግብርና፣ ከኢታዊ ድርጅት፣ ኦሮሚያ ግብርና ምርምር፣ ከተለያዩ መንግስትና መንግስታዊ ያልሆኑ ድርጅቶች ጋር በመነጋገር የሚመጡ ናቸው። እነዚህ እዚህ መጥተው የሚተክሉ ነው። ዘንድሮም አሁን ዛሬው ቀን የሚተክሉት እነሱ ናቸው። እነዚህ ነው ታራሚዎችን ማካተት ነገር ከማህበረሰብ፣ ከውጭ ማህበረሰብ ካለ፣ ከአካባቢ ህብረተሰብ ጋር ካሉት ተቋማት ጋር፣ ውስጥም ከኛ ጋር ካሉት ታራሚዎች አካተን ይሄን የደን ችግኝ ተከላ በዛሬው ዕለት የምናካሄደው ከዚህ የበለጠ ነው።
በዚህ ክረምት ብቻ እንደ ፌዴራል ማረሚያ ቤት በርካታ ቁጥር ያላቸው ልዩ ልዩ ችግኞች ተዘጋጅተዋል። በዝዋይ ማረሚያም እንዲሁ ለምግብነት ከሚሆኑ ችግኞች ጀምሮ ለደን ልማት እስከሚያገለግሉት ድረስ ተዘጋጅተው በማስጀመሪያ መርሃ ግብሩ ላይ የተተከሉ ሲሆን እስከ ክረምቱ ማገባደጃ ድረስም ይህ እንቅስቃሴ ይቀጥላል።
እንደ ፌዴራል ማረሚያ 87,000 እና ከዛ በላይ ችግኞች ናቸው ለመትከል እቅድ ያቀድነው። ያንን እንደምንተክል ደግሞ ሙሉውን ስላዘጋጀን እንተክላለን ብለን ነው የምናስበው።
በዘንድሮ ዓመት ያለው 32,500 እንተክላለን ነው። ይሄንን የምንተክለው ሙዝ ወደ 5,000 እንተክላለን። ከዛ ያለፈውን ቀሪውን ደን ችግኞችንና እዚህ ግቢ ማስዋቢያ ችግኞችን ነው የምንተክለውና በእቅድ ደረጃ ያለው 32,500 እንተክላለን ነው። አሁን ዛሬ ጀምረናል። በዚህ ወር ውስጥ እንጨርሳለን ብለን ነው የምናስበው።
ማረሚያ ቤት ደግሞ የሚተከሉት አንድ አይነት ችግኞች ብቻ አይደለም የሚተከሉት፣ ዘርፈ ብዙ የሆኑ የአረንጓዴ አሻራ መርሃ ግብር የሚያሟሉ ችግኞች ናቸው የሚተከሉት። ለምግብ የሚሆኑ፣ ለጥላና ለተለያየ ሲያድጉ ደን ሆነው ለተለያየ የሚሆኑ ትልልቅ አሁን እንደዚህ የምታያቸው ዛፎች ይተከላሉ። እንደገና ደግሞ ለአካባቢው ውበት አበባና ለአጥር የሚሆኑ ጭምር ይተከላሉ።
አረንጓዴ አሻራን እኛ በሁለት መልኩ ነው እያከበርን የመጣ ነው። አንደኛውን በፍራፍሬ በሚበሉ በተለይም በጓሮ አትክልት፣ በፍራፍሬ ቋሚነትና ተከታታይነት ባላቸው ነገሮች ነው አብዛኛውን ጊዜ ስንሰራ የነበረውና ዛሬ ጠዋት የዛኛው አካል የሆነውን ነው በመጀመሪያ ላይ የሙዝ ተክል የተከል ነው ማለት ነው። የሙዝ ተክል ያው በግብርና ምርምር ላይ የተሻለ ውጤታማ ነው ተብሎ የተለየው ዘር እስከ አሁን የተረጋገጠውን ነው ዛሬ የተከልነው። ከዚህ ጎን ለጎን የደን ችግኞቹን ስንተክል ቆይተናል።
የአየር ብክለትን ለመከላከል የተለያዩ ዛፍ ችግኞችን እየሰራን ያለው። ከጀርባ የምትመለከቱት የሽዋሽዌ፣ ጠመንጃ እንጨት፣ ግራቪሊያ፣ እነ ኮሽም፣ ወይራ የተለያዩ ዛፎች ናቸው። ከጀርባ ገና አመት በአመት ውስጥ የተተከሉና ለዚህ ደረጃ የደረሱት ገና አንድ አመታቸው ነው።
ዛሬ የተተከሉት ችግኞች ነገ የሚሰጡትን ጥቅም ለማግኘት ከመትከል ባለፈ የእንክብካቤና የክትትል ስራው ትልቅ ዋጋ አለው። በዚሁ ማረሚያ ማዕከልም ከታራሚዎችና ከአባላት የተውጣጣ ቡድን በየጊዜው እንክብካቤ ማድረጋቸው አብዛኛው ችግኝ እንዲጸድቅና ዛሬ የሚታየው ላይ እንዲደርስ አድርጓል።
ችግኝ እንግዲህ እንደ ሕፃን ነው። እንግዲህ ችግኝ ተተከለ ማለት ተክለህ በሚቀጥለው አመት ብትመጣ አንዱም ላታገኘው ትችላለህ። ከተከልክበት ጊዜ ጀምሮ በእያንዳንዱ እለት ክትትል ይፈልጋል። ውሃ እንዲያገኝ ማድረግ፣ መኮትኮት፣ ሌሎች ስራዎች። ይህንን በዋናነት እዚህ ያለው ይሄንን እንዲያከናውን የተቋቋመው የተዋቀረው ታድሶ ልማት ዘርፍ ማቋቋም የሚባል ዘርፍ አለ። ዘርፉ በበላይነት እየመራ ታራሚም አባልም እዚህ ያለው ስራን ይህንን የሚከታተል team አለ ማለት ነው። ከዛ በላይ የሆነው ደግሞ overall control የማድረግና የመከታተል የመቆጣጠር የኛም የጋራ ኃላፊነት ይሆናል ማለት ነውና በሚቀጥለው አመት ዘንድሮ የተከልነው ምን ያህል አጽድቀናል የሚለውን የራሳችንን በየጊዜ እየፈተሽን የምንሄድበት ነው የሚሆነው።
ባለፈው ዳሰሳ ጥናት እንዳደረግነው ከተተከሉት ችግኞች መካከል ስንቶቹ ጸደቁ፣ ስንቶቹ መከነው የሚለውን ዳሰሳ ጥናት ተደርጎ ነበር። እያንዳንዱ ማረሚያ ማዕከል ተዝሮ ጥናት ተደርጎ ከ90% በላይ የተተከሉ ችግኞች ጸድቀዋል። ከ2015 16 በነበረው የችግኝ ተከላ መርሃ ግብር ወደ 87,000 አካባቢ ችግኝ ነበር እየተተከለው። ከዛው 96 ነጥብ ምናምን percent እንደጸደቀ ነው ጥናት ተደርጎ ሪፖርት እየተደረገልን። ስለዚህ እኛ መትከል ብቻ አይደለም፣ የተተከሉ ችግኞች ደግሞ እንንከባከባቸዋለን።
በዚህ ማዕከል ላይ እንደ ሞዴል ሆኖ እንዲቀጥል የሁላችንም የማዕከል ኃላፊዎች፣ ሰራተኛው፣ አባሉ፣ የህግ ታራሚ በብዛት በክትትል ስራ ነው ያለው። ከመቼም በለጠ የተተከሉት የደን ዛፎችም ደግሞ ከዚህም በበለጠ እየተከታተለ ነው። እንደምታዩት በዚህኛው በኩል የምታዩት ነገሮች ከአንድ አመቱ ነው ገና እንግዲህ ሐምሌ ሲመጣ ነው አንድ አመቱን እናስከትለውና ምን አይነት እንክብካቤ እንዳለ ራሱ በአቋም የሚታይና የሚለየው ነውና በዚህ ቦታ ላይ ተመድቦ የሚሰራም የራሱ ሰው አለው። የቋሚ አትክልትም እንደዚሁ አቮካዶ ላይ ተንከባካቢ በውስጥ አለው የራሱ። እነዚህም ሁላ የሚያስታርቁት ምን ነው ያሉን የህግ ታራሚዎችን ይዘን ነው። ከህግ ታራሚዎችና በቦታው የተመደቡ የህግ ታራሚዎች ይሄን እንክብካቤ ይሰራሉ።
ባለፉት ዓመታት በአረንጓዴ ልማት ዙሪያ የተሰሩ ስራዎች ፍሬ አፍርተው ለምግብነትና ለገቢ ምንጭነት ከመትረፋቸውም በላይ ለአየር ንብረቱ ከፍተኛ አስተዋጽኦ እያደረጉ ሲሆን፣ በቀጣይም ማረሚያ ቤቶች ያላቸውን ሰፊ የመሬትና የሰው ሀብት በአግባቡ በመጠቀም የበለጠ ስራ ሊሰሩ እንደሚችሉ ተገልጿል።
በሀገር ደረጃ ከተያዘው እቅድ አንጻር ምንድነው የእኛ ድርሻ? የበኩላችንን መወጣት ነው። እንግዲህ እኛ በዋናነት ታራሚዎችን ነው የምናርመው የምናንጸው። እዚህ የምናርማቸው ታራሚዎች በእግረ መንገዱ ችግኝ እየተከሉ ስራውን እየለመዱ ነው። እኛ ጋር የምናመርታቸው በርካታ ምርቶች አሉ። የመጀመሪያው እዚህ ግቢ ላይ ላሉ ህብረተሰብና ለታራሚ የሚቀርብበት ሁኔታ ነው። ከዛ ያለፈ ግን እንደ ከተማ የዋጋ ማረጋጊያ ጭምር የሚውልበት ሁኔታ ነው ያለው። ከተማ ላይ ነጋዴ የሚሸጠውና እኛ ከአምራች አውጥተን የምንሸጥበት ዋጋ ይለያያል። ከዛ መነሻ አድርገን የተወሰነውን ቅናሽ ተደርጎ እንደ አምራች ነው እኛ የምናቀርበውና ገበያ ላይ የራሱ የሆነ ተጽዕኖ አለው። ከተማ አካባቢ ያለው ህዝብም የማረሚያ ቤቱን ምርት በደንብ በጉጉት የሚጠብቅበት ሁኔታ ነው ያለውና የበኩላችንን እንወጣለን የሚል እምነት ነው ያለን።
ባለፉት 6 ዓመት የተከሉት የደን ውጤቶች ይኸው አካባቢውን ጠብቀው የጥላ አየሩን ሁሉ balance አድርገውት ነው እያየን ያለ ነውና ይሄ በራሱ ለኛ ትልቅ ሰላም እየፈጠረልን ያለ ነገር ነው። እዚህ ዝዋይ እንደምታዩት በረሃማነት አለው፣ በጣም ሙቀት አለው። ያንን ሙቀት ራሱ balance አድርጎ ንጹህ አየር እንድንወስድ፣ ጥሩ ኦክሲጅን እንድናገኝ ሁሉ እያደረገን ስለሆነ ይሄንን እየቀጠልንበት ነው የምንሄደው።
ወደፊት ይሄ ማዕከል የምርምር ማዕከል ለማድረግ ነው እቅዳችንም። ወደፊትም ከዚህ ውስጥ መጥተው ያሉትን ነገሮች ምን አይነት ስራ ይሰራል የሚባለውን ከየትም አካል መጥቶ ማየት መጎብኘት የሚችል ነው። በቃ አርአያ መሆን የሚችል ማዕከል እያደረግን ያለ ነውና በዚህ ልክ ነው እየሰራን ያለ ነው።
የዛሬ ዓመት የተተከሉ ከዛ በፊት የተተከሉ ችግኞች አድገው አጥርም የመሆን ውበትም የመሆን ደረጃ ላይ ደርሰው አይተናል። ለወደፊቱም የምንተክላቸው ችግኞች አድገውና ፍሬያማ ሆነው ለውጤት እንደሚበቁ ተስፋ አድርጋለሁ። ማረሚያ ቤቶች እንደምታውቁት ሰፋፊ ቦታዎች፣ ሰፋፊ መሬቶች አሉት። በዓመት አንድ ጊዜ መትከል ብቻ ሳይሆን በመደበኛነት የያዝናቸውን መሬቶች አረንጓዴ በማልበስ ለልማት ደጋፊ በሚሆኑበት መንገድ በመትከል ምናልባትም ከጊዜ በኋላ ማረሚያ ቤት ራሱን ችሎ ባጀቱን የሚችልበት ደረጃ ላይ ለማድረስ ሁላችንም በቁርጠኝነት መስራት ይኖርብናል።
ውድ ተመልካቾቻችን አብራችሁን ስላላችሁ እጅግ አድርገን እያመሰገንን የህግ ታራሚዎችን ታሪክ የምንሰማበት ሰዓት ላይ ደርሰናል። ዛሬም ደግሞ በሐዋሳ ማረሚያ ማዕከል ተገኝተን ከአንዲት የህግ ታራሚ ጋር የነበረን ቆይታ አለ። ቆይታውን ተከታትለን ተመልሰን እንገናኝ።
ወይዘሮ አስቴር ጸጋዬ በምትኖርበት ሐዋሳ ከተማ ውስጥ በተከሰተ ግጭት በመሳተፏ ጥፋተኛ ሆና በሐዋሳ ማረሚያ ማዕከል ውስጥ ዓመታትን ያሳለፈች ታራሚ ነች።
ያው የምኖርበት ሰፈር አካባቢው ወልደ ማኑኤል አካባቢ ነው፣ ሐዋሳ ውስጥ ነው የምኖረው። ባለትዳር ነኝ። የሁለት ልጅ እናት ነኝ። እና ያው ስራ ራሴ ፈጥሬ ነው የምሰራው። ሰፈር ውስጥ ነጋዴም ነኝ። ነግዳለሁ። ያገኘሁትን ስራ ሰራለሁ። አልንቅም ስራ። 18 አመት ፍርድ አግኝቻለሁ። እና ስድስተኛ አመት ጨርሼ አሁን ሰኔ ስድስተኛ ልጨርስ ነው። ሰባተኛ ሐምሌ ላይ ሊገባ ነው። መጀመሪያ በጣም ስትገቢ ይከብዳል። ለምን መግባባት ፍርሃት ይሰማሻል። በቃ እስር መሆን እስር ይከብድሻል። በጣም ይከብዳል። ከቤተሰብ ተለይተሽ፣ ከዘመዶችሽ ተለይተሽ፣ ከጎረቤቶችሽ፣ ከማህበራዊ ኑሮ ተለይተሽ እዚህ ስትኖሪ ያው ከህግ ውጭ ህግ ውስጥ ነው ያለሽውና ህግ እንዳደረገሽ ስለምትሆኚ በጣም እስር ይከብዳል። እኔ አሁን ብዙ ዘመዶቼን ሞቶ ለቅሶ አልደረስኩም። እናቴ ሞታ ሐውልቷን ምን አይነት እንደሆነ አላየውም። ልጄን በስርዓት ምሳዋን በስርዓት ሰርቼ ማበላበት ሰዓት እዚህ እያሰብኩ ለሷም አስባለሁ። ከአይምሮዋም ራሱ እናቷ እስረኛ ናት እየተባለ አይምሮዋ ልጄ ራሱ የምትጎዳ እየመሰለኝ አስባለሁ።
እና ወንጀል አስከፊ ነው እና ከወንጀል ሰው መራቅ አለበት። ወንጀል ክፉ መሆኑን አይቶ ሰው መማር አለበት። ከኔ እንድማር አስተምራለሁ። በቆይታችን ሰዓት በቆየሁበትም ሰዓት ዘመናት እኔም ስራ እየሰራው ታስሬ ያለው ተስፋ የለኝም ብዬ ተስፋ አልቆረጥኩም። ተስፋ አለኝ፣ ወጥቼም እሰራለሁ እኖራለሁ ብዬ እዚህም ሆኜ ያው ቤት ኪራይም እየከፈልኩ ልጄንም እያስተማርኩ እዚህ ሆኜ በርትቼ እየሰራው ነው። እኔ መጀመሪያ በትንሽ ነገር ነው ስራ ጀመርኩት እና ሊሞክር ብዬ ትንሽ ስራ ጀመርኩ። አሁን ዘንቢል የሚሰራ እቃ አስገባለሁ። ስራ ለሌላቸው ስራ እንዲሰሩ አበረታታለሁ። ለኔ ዋና ትመልሱልኛላችሁ ስሩ ብዬ ሰጣለሁ። ቁጭ እንዳይሉ ፈልጋለሁ። ለተቸገረ ሰው አበድሬ እንዲሰሩ አደርጋለሁ። እቃውን ያስገባለሁ። ዘንቢል ይሰራል። ሱቅ አለን። እንጀራ እንጋግራለን። ለሶስት ሆነን ተደራጅተን እንጀራ እንጋግራለን። እንጀራውን ለወንዶች ግቢ በቀን 300-300 ብር እንጀራ እናስረክባለን። አሁን ተቀይረናል በጣም። እና እዚህ አሁን በግ እርባታ ደግሞ ከፍተናል ተደራጅተን በግ አሁን በሁለት ጀምረን ወደ 10 በጎች ደርሷል። አሁን እዚህ ከገባ ትምህርት ኮምፒውተር ተምሬያለሁ፣ ማብራት ዝርጋታ ተምሬያለሁ፣ ሽመና ተምሬያለሁ። ዲግሪውንም እድል አግኝቼ ተወዳድሬ እድል አግኝቼ ውጭ ለመማር ያው ሁኔታው እዚህ ከስራ ጋር ስላልተመቸኝ ነው ቀረሁት እንጂ ብዙ እድል አግኝቻለሁ። ግቢው ብዙ ትብብር እያደረገልን ከቢሮ ጭምር እስከ ጥበቃው ድረስ በጣም በፍቅር በስምምነት እየሰራ ፍቅር እያሳዩን በቃ አእምሯችን እንዳይጎዳ ስሩ፣ በርቱ፣ ጎበዞች እያሉን እያጽናኑን እየሰራን እየበረታን ነው። አንድ ሰው ያ ወንጀለኛ ነው ተብሎ ከገባ በኋላ ራሱን አሳምኖ ራሱን በቃ ወደፊት ምኖርበት ኑሮ በቃ እኔ ከዚህ ወጥቼ ሰው ሆናለሁ ብሎ ወንጀሉን ያንን ወደኋላ ትቶ እና ወንጀል አስከፊ ሆኖ ወንጀል መስራት በጣም አስከፊ ነው። ከዚህ ወጥቼ ሰው ሆናለሁ ብሎ ማሰብ አለበት። እግዚአብሔር ቢረዳኝ ከዚህ ወጥቼ ትልቅ ደረጃ መልካም ስም እንዲኖረኝ ነው የምፈልገው። ያ ስሜ ተቀይሮ ያቺ እስረኛ ነበረች እንዲህ ተቀየረች እስከሚባል ድረስ ስሜ ተቀይሮ መልካም ሰው ሆኜ ለሰው መልካም አድርጌ ኖሬ ስሜ ተቀይሮ እንድለወጥ እፈልጋለሁ። ታርሞ ከወጣ በኋላ አንድ ሰው ታርሞ ነው እየወጣለው፣ ትምህርት ወስዶ ነው እየወጣለው። ከዛ ከበፊቱ ህይወት ተቀይሮ ነው እየወጣለውና ህብረተሰቡ ምን ማድረግ እንዳለበት መልካም ነገር ማሳየት፣ መልካም ፊት ማሳየት፣ መልካም ፍቅር መስጠት እንዳለበት ለህብረተሰቡ አስተምራለሁ። ለምን ይሄ ከዚህ የወጣ እናትም እህትም ወንድሞችም አባቶችም አሉ እዚህ ውስጥ ማለት ነው። እና ከዚህ ወጥቶ ሰው አይሆንም ብሎ ማሰብ ሳይሆን ሰው እንዲሆኑ ትምህርት መስጠት፣ ሰው እንዲሆን መምከር፣ ራሱ በቃ ከዚህ ሲወጣ መልካም ሰው ሆኖ እንደሚወጣ ማሰብ አለበት። ሰው መሸሽ የለበትም። ወንጀለኛ ነው ብሎ መራቅ፣ ያኔ ወንጀል ይሄ ወንጀል ሰርቶ ገብቷል ብሎ ህብረተሰቡ መራቅ የለበትም። መጠጋት ያለበት፣ በፍቅር መሰብሰብ አለበት፣ በፍቅር መያዝ አለበት ማለት ነው።
ውድ ተመልካቾቻችን አሁን ደግሞ በሙዚቃ ፋታ የምንወስድበት ሰዓት ነው። አንጋፋው የፌዴራል ማረሚያ ቤት ኮሚሽን የሙዚቃና ቲያትር ቡድን ተከታዩ ሙዚቃ ያቀርብልናል። ተከታትለን እንመለስ።
አቅበቱን ስወጣ ሳይ ቁልቁለቱን ስወርድ ባሳቢ ረዥሙን መንገድ ሲያያት እንደማንገናኝ ልቤ ሲያውቀው ትኩሱ ፍቅራችንን አስቤ ተንገበገብኩ በሐዘን ቆስሎ ልቤ፣ ተንገበገብኩ በሐዘን ቆስሎ ልቤ።
ሰተታሉ ባይኔ አንተን ይዘው በስተ ምስራቅ ወቅት ብቅ ስትል ከአድማሱ ባሻገር አይኔ ሲጥል ወንዙ ሲወርድ ገብቶ ሰልቦ ልቤ ወዳጅ ይዞኝ በፍቅሩ ሰመመ። አቀበቱን ስወጣ ሳይ ቁልቁለቱን ስወርድ ባሳቤ ረዥሙን መንገድ ሲያያዝ እንደማንገናኝ ልቤ ሲያውቀው ትኩሱ ፍቅራችንን አስቤ ተንገበገብኩ በሐዘን ቆስሎ ልቤ፣ ተንገበገብኩ በሐዘን ቆስሎ ልቤ። በፍቅራችን ጊዜ ባንለያይ ገበታተው ልቆ ፍቅራችንን መጨረሻ እንዳልሆን አደራህን በቃል ጠብቀኝ ኑሬ ባይሆን በስተ ምስራቅ ወቅት ብቅ ስትል ከአድማሱ ባሻገር አይኔ ስትል ወንዙ ሲወርድ ሰልቦ ገብቶ ልቤን ወዳጅ ይዞኝ በፍቅሩ ሰመመ። አቀበቱን ስወጣ ሳይ ቁልቁለቱን ስወርድ ባሳቤ ረዥሙን መንገድ ሲያያዝ እንደማንገናኝ ልቤ ሲያውቀው ትኩሱ ፍቅራችንን አስቤ ተንገበገብኩ በሐዘን ቆስሎ ልቤ፣ ተንገበገብኩ በሐዘን ቆስሎ ልቤ። ቀና ብዬ ሳየው ኮረብታውን ዝቅ ብዬ ስቃኝ ሸለቆውን ወፎች ቀለማቸው ዝማሬያቸው ሰተታሉ ባይኔ አንተን ይዘው በስተ ምስራቅ ጠንከር ብቅ ስትል ከአድማሱ ባሻገር አይኔ ስትል ወንዙ ሲወርድ ሰልፎ ገብቶ ልቤን ወዳጅ ይዞኝ በፍቅሩ ሰመመ። አቀበቱን ስወጣ ሳይ ቁልቁለቱን ስወርድ ባሳቤ ረዥሙን መንገድ ሲያያዝ እንደማንገናኝ ልቤ ሲያውቀው ትኩሱ ፍቅራችንን አስቤ ተንገበገብኩ በሐዘን ቆስሎ ልቤ፣ ተንገበገብኩ በሐዘን ቆስሎ ልቤ።
ቆይታ። ተመልካቾቻችን፣ የዕለቱ ፕሮግራሞቻችን እነዚህን ይመስሉ ነበር። ሳምንት ትምህርታዊና ቁም ነገር አዘል ፕሮግራሞችን ይዘን እስከምንገናኝ ድረስ ፕሮግራሙን ስመራ የቆየሁት እኔ ሳጅን ፍረወይኒ ነበርኩ። እስከ ሳምንት፣ መልካም ሳምንት።